ዘከርያስ ማንን ወለደ? የሕያ ዓለይሂ ሰላምን ወለደ። መርየም ማንን ወለደች? ዒሳን ወለደች። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁለተኛው ሰማይ ላይ ወጣሁኝ፣ ሁለት የአክስትማማቾችንም ልጆች አገኘሁኝ፣ የሕያንና ዒሳን ብለው የተናገሩት። ዘመድ ናቸው ዒሳና የሕያ። መርየም ዓለይሃ ሰላም ሳትወለድ በፊት ነው አባቷ የሞተባት። የመርየም እናት ሀና እርግዛ ሳለች ገና ሳትወለድ መርየም አባቷ ሞተ። በሞተ ጊዜ መስጂድ አልአቅሳን ማን ተረከበ? ዘከሪያ ዓለይሂ ሰላም ተረከበ። እርሱ መምራት ጀመረ። ከዚያ በኋላ ሀና እርግዝና ላይ ነበረች። በዚህ ጊዜ ወንድ እንዲሆንላት ተመኘች ልጇ። ለምንድን ነው ወንድ እንዲሆን የተመኘችው? የዒምራንን ቦታ የባሌን ቦታ ተክቶ የመስጂድ አልአቅሳ እንዲሆን ደግና መልካም መሪ እንዲሆን ብላ ተመኘች። ወንድ እንዲሆን ነበር የተመኘች፣ ታውቃላችሁ። ለዚያም ነው ስትሳል ጊዜ ምን አለች? በስለት ነው ያገኘቻት። ስትሳል ጊዜ ምን አለች? إذ قالت امرأة عمران رب ጌታ አላህ ሆይ አለች፣ إني نذرت لك ما في بطني ጌታ አላህ ሆይ እኔ በሆዴ ውስጥ ያለውን ልጅ ለአንተ ተስየዋለሁኝ አለች። ለአንተ አገልግሎት እንዲውል በቃ ልክ እንደማን እንደ ዒምራን። ዒምራን ደግና መልካም ሰው ነው። አላህ በጣም ትልቅ ቦታና ደረጃ የሰጠው ሰው ነው። ከመረጥኳቸው መካከል ብሎ ሁሉ በቁርአን ላይ ገልጾታል። إن الله اصطفى آدم ونوحا وآل إبراهيم وآل عمران፣ የዒምራን ቤተሰቦች ከእኔ ዘንድ የተመረጡ ናቸው ብሏቸው። የዒምራን ቤተሰብ ማን ማን ናቸው? ዒምራን፣ ሐና፣ ልክ እንዲሁ ደግሞ መርየም። ከዚያ በኋላ إني نذرت لك ما في بطني አለች محررا በቃ ለአንተ ለአምልኮ አገልጋይ እንዲሆን ቤተ አምልኮ ውስጥ ወይም መስጂድ አልአቅሳ አገልጋይ እንዲሆን ተስየዋለሁ፣ ከምድራዊ ምናምን እንደዚህ የራቀ እንዲሆንም አድርጋለኝ አለች። فتقبل مني ስለቴን ተቀበለኝ አምላክ አላህ ሆይ አለች። إنك أنت السميع العليم አንተ ሰሚና አዋቂ የሆንክ ጌታ ነህና፣ سميع لما يقوله العباد وعليم لما يعمله العباد። ከዚያ በኋላ ወለደች። ስትወልድ ጊዜ ሴት ሆነች። ወዲያው ምን አለች? فلما وضعتها በወለደቻትም ጊዜ قالت رب إني وضعتها أنثى ጌታ አላህ ሆይ እኔ ሴት ሆነች የወለድኳት አለች። ደነገጠች። ምንድን ነበር የተመኘችው? ወንድ ነበር የተመኘችው። ነገር ግን የተመኘችው ወንድ ቢሆንም ከወንዶች የማትተናነስ ደግና መልካምን ሴት አላህ ስብሐነ ወተዓላ ሰጣት። መርየም ማንም የሚወዳደራት ሴት የለም ነበር በዘመኗ ማንም ሴት። አላህ በቁርአን ላይ ከዓለማት ሴቶች ሁሉ ንጹሕ ሴት ብሎ መርጧታል። በጣም ያወድሷታል በቁርአን ላይ إن الله اصطفاك وطهرك واصطفاك على نساء العالمين። የጸደቀችው በውበቷ በምና አይደለም፣ ለጌታዋ ለአላህ በጣም ተገዥ ስለነበረች አላህን በጣም የምትገዛ ሴት ነች። ከዚያ በኋላ ወለደቻት። ሴት ሆና ባየች ጊዜ ምን አለች? إني وضعتها أنثى والله أعلم بما وضعت፣ የወለድኩትንም አንተ የምታውቅ ነህ ጌታ ያለህ አለች። وليس الذكر كالأنثى وإني سميتها مريم፣ እኔ ልጄንም ስሟን መርየም ብያታለሁኝ። أي عابدة لربها መርየም ብሎ ማለት ጌታዋን አምላኳን የምትገዛ አምልኮ በጣም የምታበዛ ሴት እንደማለት ነው። ለዛ እንዲሆን ነውና ተስላ የወለደቻት ለጌታዋ ለአላህ ስብሐነ ወተዓላ አገልጋይ እንድትሆን። وإني أعيذها بك وذريتها من الشيطان الرجيم ብላ ለመነች። እርሷንም ሆነ ከእርሷ የሚገኘውንም ዘር ከእርጉሙ ከሰይጣን ተንኮል በአንተ አስጠብቃቸዋለሁ፣ ይህን ጠብቅልኝ ልጆቼን ብላ ለመነች። فتقبلها ربها እኔም ጌታዋም አላህ ተቀበልኳት አለ። بقبول حسن በጥሩ አቀባበል ተቀበልኳት። وأنبتها نباتا حسنا በጥሩ አስተዳደግም እንድታድግ አደረግኳት። وكفلها زكريا የማሳደጉ ስርዓት ደግሞ ማን ተቀበለ? ዘከሪያ ይህን ተቀብሎ ኃላፊነት ወስዶ አሳደጋት። እንዴት? መርየም ዓለይሃ ሰላም በተወለደች ጊዜ በጣም ደግና መልካም ነው አባቷ፣ በጣም ይከበር ነበረ። እስራኤላውያኖች በጣም ያከብሩት ነበር። በታቸዋል መሪያቸው ነው። ዘከርያንም ያከብራሉ። ነገር ግን ለእርሱ በጣም ትልቅ ተቃውሞ ነበራቸው። ዘከርያ ዓለይሂ ሰላም ነቢያትን አዛ ሲያደርጉ እንደነበር ማለት ነው። ከዚያ በኋላ ማን ያሳድግ ልጁን በሚል ሁላቸውም እኔ ያሳድጋለሁ እኔ ያሳድጋለሁ አሉ።
የቲም ነች አይደለ? የቲም አሳዳጊ ይፈልጋል። እኔ አሳድጋለሁ፣ እኔ አሳድጋለሁ፣ እኔ አሳድጋለሁ። በቃ እጣ ይጣል ተባለ። እጣ በተጣለ ጊዜ የማን እጣ ወጣለት? የዘከርያ ወጣለት። የዘከርያ ወጣለት። ከዚያ እሱ አሳደጋት። ዘከርያ ዓለይሂ ሰላም ምን አደረገ? በመስጂድ አልአቅሷ አጠገብ የራሷ ሚሕራብ ትንሽዬ ቤተ አምልኮ የምትሰራበት፣ ማነው አምልኮ የምትሰራበት ቤተ አምልኮ ትንሽ የሰራላት፣ በዛች ውስጥ ይንከባከባት ጀመር። ዘከርያ ምግብ የሚያመጣላት ራሱ ነው። ራሱ በነቢያት ነቢይ ነው። በነቢያት መንገድ ላይ አነጻት፣ አሳደጋት። በጣም አላህን የምትገዛ ደግና መልካም ወጣት ልጅ ሆነች። በህይወት ዘመኗ ማንም ወንድ ነክቷት አያውቅም። ቦታቸዋል። በጣም ደግና መልካም ሴት ነች። ቀንም ሌሊትም አላህን መገዛት ነው ስራዋ። ኩለማ ደኸለ፣ በዚህ ጊዜ ዘከሪያ ዓለይሂ ሰላም ምግብ የሚያመጣላት እርሱ ነው ብያቸዋለሁ። የሚንከባከባት እርሱ ነው። ከዚያ በኋላ ከዕለታት አንድ ቀን ልክ ሲመጣ ጊዜ ቀድሞት የሆነ ምግብ መጥቶ አየ። የተለየ ምግብ ምድር ላይ ታይቶ የማይታወቅ። ኩለማ ደኸለ ዐለይሃ ዘከርያ አልሚሕራብ ወጀደ ዒንደሃ ሪዝቃ። በገባ ጊዜ ወደ ቤቷ የተለየን ሲሳይ ሲያይ ጊዜ ቃለ ያ መርየሙ አና ለኪ ሀዛ አላት። መርየም ሆይ ይህ ጸጋ ከየት ነው የመጣልሽ? መቼም እኔ አላመጣሁትም፣ እኔ ነኝ ደግሞ ማመጣልሽ ሁልጊዜ። ቃለት ሁወ ሚን ዒንዲላህ፣ ይህማ ከአላህ ዘንድ የመጣልኝ አለች። ከጀነት አላህ ምግብ ልኮላታል። በተራበች ጊዜ ዘከሪያ በዘገየ ጊዜ መላእክቶችን እየላከ ምግብ ከጀነት ያስልክላት ነበር አላህ ስብሐነ ወተዓላ። ይሄ ሁሉ የሚደረግላት ለአላህ በጣም ተገዥ ስለነበረች ነው። አላህ በቁርአን ላይ ሲመሰክርላት ወካነት ሚነል ቃኒቲን ብሏታል። በእኔ ትእዛዝ ላይ ቀጥ ካሉት ነበረች ብሏታል። የሴት ነቢይ የለም እንጂ ቢኖር መርየም ነቢይ ትሆን ነበር ይላሉ ዑለሞች። መልአኩ ጅብሪል እየመጣ ያናግራት ነበር ከአላህ ዘንድ እየተላከ ማለት ነው። ልክ ነቢያትን መልአኩ ጅብሪል እንደሚያናግር። በጣም ደግና መልካም ሴት ነበረች። በጣም ደግና መልካም ሴት፣ በፍጹም አምላክን ወልጃለሁ ብላ አታምንም። የአምላክ አገልጋይ ነበረች። አምላክን በጣም የምትገዛ ነበረች። ቦታች አለ። ከዚያ በኋላ መርየም ዓለይሃ ሰላም ይህንን ባየ ጊዜ ዘከሪያ ዓለይሂ ሰላም በጣም ተደነቀ። የት ደርሳለች ይች ልጅ? ምን ያክል ለአላህ ቅርብ ብትሆን ነው? ምን ያክል አላህ ስብሐነ ወተዓላ አላህ እንደዚህ ከጀነት ምግብ እስኪልክላት ድረስ፣ እንደዚህ መላእክቶችን እየላከ እስኪያናገራት ድረስ ምን ያክል ታላቅ ደረጃ ብትደርስ ነው? በዚህ ጊዜ ነው ዘከሪያ ልጅን ተመኛ። ዘከሪያ አስቡት፣ አርጅቷል። ሚስቱም መሀን ነች። መውለድን አቅቷቸው ለብዙ ዘመናት ቆይተዋል። ለብዙ ጊዜያት ቆይተዋል። ለብዙ ዓመታቶች መውለድ አልቻሉም። አርጅቷል። እሱ ሚስቱም መሀን ነች። በዚህ ጊዜ ዘከሪያ የእርሷን ማንነት ባየ ጊዜ ልጅን እንዲመኝ ሆነ። መቼም ልጅን የምትመኙት መልካም ልጅ ስታገኙ ስታዩ ጊዜ ምን ነው አላህ እኔንም ልጅ በሰጠኝ እንደዚህ ልጅ እንላለን አይደል? መርየምን ባየ ጊዜ ሁናሊከ ደዓ ዘከሪያ ረባ። በዚህም ጊዜ ዘከሪያ ዓለይሂ ሰላም ጌታውን በዚያው ቦታ ወረድ ብሎ እዛው ከሚሕራብ ወጣና ወደ ራሱ ሚሕራብ መስጂድ አልአቅሷ ገባና እየሰገደ አላህን መለመን ጀመረ። ምን ብሎ ለመነ? قال رب هب لي من لدنك ذرية طيبة፣ ጌታ አላህ ሆይ ከአንተ ዘንድ ጥሩ የሆነን ዘር ስጠኝ እባክህን ብሎ ለመነ። إنك سميع الدعاء፣ አንተ ጸሎትን ዱዓን የምትሰማ የሆንክ አምላክ ነህና አለ። የእርሱ ሽማግሌነት ማርጀቱ፣ የሚስቱ መሀንነት አላህን ከመለመን አላገደውም። ነቢያቶች የማይሆን ነገር የለም ከአላህ ዘንድ ብለው ላ ሁሉም ይሆናል ብለው ነው የሚያምኑት። ከእኔ ልጅን ማስገኘት ይችላል አምላክ አላህ ብሎ ዘከሪያ ሙሉ በሙሉ ይተማመናል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ادعوا الله وأنتم موقنون بالإجابة አሉ። አላህን ለምኑት እናንተ ዱዓቸውን እንደሚቀበላቸው እርግጠኛ ሆናችኋል። ከዚያ በኋላ አላህ ስብሐነ ወተዓላ መልአኩ ጅብሪል ላከው። ፈናደትሁ ልመላኢካ፣ መላእክቶችም ተጠሩት ይላል። መላእክት የሚለው እዚህ ቦታ ላይ ለጠላት አስቦበት በጀምዕ አጠራር የመጣ ነው። መልአኩ ጅብሪል ዓለይሂ ሰላም መጣ። ወሁወ ቃኢሙን ዩሰሊ፣ ዘከሪያ እየሰገደ ሳለ አነ ላሃ ዩበሽሩከ ቢየሕያ፣ እነሆ አምላክህ አላህ የሕያ በሚባል ልጅ አብስሮሃል አለው። ሙሰዲቀን ቢከሊመትን ሚነላህ፣ ከአላህ ዘንድ የሆነን ቃል እውን የሚል የሚያረጋግጥ የሚያጸድቅ፣ ወሰይደን አለቃ የሆነ፣ ወሐሱረን ወነቢየን ሚን ሷሊሒን ጥብቅ የሆነ ከደጋጎች ከነቢያቶችም የሆነ ልጅ ያበስርሃል። ቃለ ረቢ አና የኩኑ ሊ ጉላም፣ ጌታዬ አላህ ሆይ እንዴት ለእኔ ልጅ ሊኖረኝ ይችላል አለ። ወቀድ በለገኒ አልኪበሩ ወምርአቲ ዓቂር፣ እርጅና ያደረሰብኝ እድሜ ላይ አድርሶኛል፣ እዚህ እርጅና ላይ ደርሻለሁኝ፣ ሚስቴም መሀን ነች። እንዴት ነው ልጅ ሊኖረን የሚችለው? ቃለ ከዛሊከ አላሁ የፍዐሉ ማ የሻ፣ ልክ እንዲሁ አምላክህ አላህ ያሻውን ይሰራል ብሎ መልአኩ ጅብሪል ዓለይሂ ሰላም ነገረው። ስለዚህ ዘከሪያ አርጅቷል፣ ሚስቱ መሀን ነች፣ ሳይወልዱ ለብዙ ጊዜያት ቆይተዋል።
ነገር ግን አላህ ስብሐነ ወተዓላ የሚሳነው ነገር የለምና ልጅን እሰጣችኋለሁኝ፣ የሕያ ብለህም ትጠራዋለህ አለው። እና ይህ ነው هذا هو زكريا عليه السلام። ዘከሪያ ማለት ይህ ነው። ከእስራኤላውያን ነቢያቶች መካከል አንድ ነቢይ ነበር። መርየም ዓለይሃ ሰላምን ያሳደጋት የተንከባከባት እርሱ ነው። ለዚያ ደረጃ ያደረሳት ታላቁ ነቢይ እርሱ ነው። በነቢያት መንገድ ላይ ኮትኩቶ ያሳደጋት እርሱም ከነቢያቶች መካከል አንድ ነቢይ ነው። إنه زكريا عليه السلام፣ እርሱ ዘከሪያ ነው። እሺ፣ ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ልጆች እንዴት ናቸው? ደህና ናቸው? አማን ናቸው?
ጥያቄ ነበረኝ። እሱ
እሺ፣ ጥያቄ ትቀጥላላችሁ። አንድ ሙስሊም ነህ አይደለ?
ኧረ አብዱ እያለ
አይደለም፣ አላየሁትም ነበር፣ ይቅርታ። Guest ላይ ሰዎች ገባላችሁ ያየሁ ነበር። አቡከርና ዛህራ አሉ። ትቀጥላላችሁ። እሺ።